ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት በካሮትና በዝኩኒ የሚሰራ ለአይነት የሚሆን ቀለል ያለ የጥብስ አይነት ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። የካሮቱንና የዝኩኒውን ብስኩት ወይም ጥብስ ለመስራት የሚያስፈልገን ካሮት፣ ዝኩኒ፣ ግማሽ ኩባያ የዳቦ ዱቄት፣ አንድ የሻይ ማንኪያ baking powder፣ ሽንኩርት፣ እንቁላል፣ የነጭ ሽንኩርት ዱቄት፣ በርበሬ፣ እርድ፣ ጨውና ቁንዶ በርበሬ ናቸው። በመጀመሪያ ሽንኩርቱን፣ ካሮቱንና ዝኩኒውን እንፈቀፍቀዋለን። ሽንኩርቱን ሙሉን አልተጠቀምኩትም፣ ግማሽም ያህል ነው የተጠቀምኩት። ፍሬሹን ነጭ ሽንኩርት መጠቀም ከፈለግን አብረን እዚህ ጋር እንፈቀፍቀዋለን። እኔ የተጠቀምኩት ዱቄቱን ነው። እንደየምርጫችን ማድረግ እንችላለን። ፈቅፍቀን ያዘጋጀነውን ካሮቱን፣ ሽንኩርቱንና ዝኩኒውን ተለቅ ባለ እቃ ውስጥ እናደርግና እናዋህዳቸዋለን። ሙሉ ለሙሉ እስኪቀላቀል ድረስ እናዋህደዋለን። አሁን ደግሞ ቅመሞቹን፣ ዱቄቱን፣ baking powder ኡን እንዲሁም እንቁላሉን አስገባና አቦከዋለሁ። እንቁላሉን በምናደርግበት ሰዓት አስኳሉን አናስገባም፣ ነጩን ብቻ ነው የምናስገባው። በምናቦካበት ሰዓት ሊቀጥንብን ይችላል። የዝኩኒውም የካሮቱም ውሃ ብዙ ስለሚኖረው እንደ አስፈላጊነቱ ዱቄት መጨመር ካለብን መጨመር እንችላለን። በመጥበሻው ላይ ግማሽ ኩባያ የሚያህል ዘይት አድርጌያለሁ። ዘይቱ ሲግልልኝ በማንኪያ እየቆነጠርኩ ልክ እንደ ብስኩት እጠብሰዋለሁ። የካሮትና የዝኩኒ ጥብሱን ወይም ብስኩቱን በቤታችን ውስጥ እንደ ግብዣ ወይም ልደት ሲኖርብን ሰርተን እንደ አይነት ብናቀርበው ልጆችም ሆነ አዋቂዎች በጣም ነው የሚወዱት። ይህን ይመስላል ምርጥ የዝኩኒና ካሮት የብስኩት ወይም የጥብስ አሰራር።
እንደወደዳችሁት እርግጠኛ ነኝ። አስተያየት፣ ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።